ኢራን ወጥመድ ውስጥ ገብታለች። አስፈሪው የእስራኤል ምላሽ። መካከለኛው ምስራቅ ላይ ችግር በንግግር አይፈታም። ግብፅና ኢትዮጵያ ያላቸውን ቅራኔ የሚመስል ልዩነት በመካከለኛው ምስራቅ በተለይም በእስራኤልና በሌሎች ሀገራት መካከልም አለም። በኃይል ካልተፈታ በስተቀር በምንም አይታረቅም። እናም መካከለኛው ምስራቅ ላይ ወደፊት በሕይወት ሊቀጥል የሚችለው ያሸነፈ ብቻ ነው። ዝግጅቱ ሁሉ ጦርነት ነው፣ መተላለቅ ነው፣ ሴራ ነው፣ መዋጋት ነው። አንደኛው አንዱን ለማጥፋት ነው። ይህ ዘላለሙን እረፍት አግኝቶ የማያውቀው ቀጠና አሁን ምናልባትም የመጨረሻው ጦርነት ተጀምሮበታል። የመካከለኛው ምስራቅ ዋና የግጭት ማዕከሏ ኢራን ናት። እስራኤል፣ እንግሊዝ፣ አሜሪካና አጠቃላይ ኔቶ ኢራንን የሚመታበት ሰበብ ሲፈልግ ኖሯል። ጄኔራሎችን ገድለዋል። ወዳጆቿን አሳደው ፈጅተዋል። ከኢራን ወገን የቆሙትን ሁሉ አሳደው መትተዋል። ኢራን ሁሉንም በትዕግስት ስታይ ቆይታም አሁን ተረታለች። እስራኤልን ደብድባለች። የኢራን ጥቃት ወታደራዊ ቤዞች ላይ ኢላማ ያደረገ በመሆኑ የሰው ሕይወት አልጠፋም። ለእስራኤልና አሜሪካ የኢራን እርምጃም ሰርግና ምላሽ ሆኑላቸዋል። የከፋው ነገር በቀጣይ ቀናት ይመጣል። ምን ይፈጠር ይሁን? አብራችሁን ቆዩም። ኢራን የመሪ ለውጥ ካደረገች በኋላ የተለወጠች መስሎ ነበር። በሄሊኮፕተር አደጋ ሕይወታቸውን ያጡት ኢብራሂም ራይስን ተክተው የኢራን ፕሬዝደንት የሆኑት መሱድ ፔዜሽኪያን ከእስራኤልም ሆነ ከአሜሪካ ጋር ያለውን ነገር ማርገብ እንደሚፈልጉ መናገራቸው ይታወሳል። ሰውየው ከዚህ ቀደም በነበራቸው አቋም የሚታወቁትም ኢራን መለሳለስ አለባት፣ ማዕቀቦች ሊነሱላት ይገባል፣ የእልህ አካሄድ መልሶ እየጎዳን ነው በሚለው አቋማቸው ነበር። የሐማስ መሪ ኢስማኤል ሐኒያ ኢራን ሲገደሉ ኢራን የበቀል ምላሽ ሳትሰጥ ሳትቀር በቃ ኢራን ተለውጣለች ተብሎ ነበር። ነገር ግን ትላንት ሌሊት ጀምራ ኢራን እስራኤልን በሚሳይል ደብድባለች። ከ200 በላይ ሚሳይሎችን አገር አቋርጣ ቴልአቪቭን ደብድባለች። በጥቃቱ ሁለት ሰዎች ከመጎዳታቸው ውጪ የሰው ሕይወት አላለፈም ተብሏል። ኢራን 90% ሚሳይሎች ኢላማዋን መትተዋል ተብሏል። እስራኤል በበኩሏ ጥቃቱ ምንም ጉዳት አላደረሰም ብላለች። ኢራን ይህን ጥቃት የፈጸመችው ለተገደሉባት ጄኔራሎች፣ ለሂዝቦላ መሪ ሐሰን ናስራላ፣ ለሐማሱ መሪ ኢስማኤል ሐኒያ ግድያ በቀል ነው። ኢራን የበቀል ጥቃቷን አጠናቃለች። ከዚህ በኋላ ጥቃት እፈጽማለሁ ያለችው እስራኤል ምላሽ የምትሰጥ ከሆነ ነው ብላለች። ነገሩን በጥብቅ የሚከታተሉ ፖለቲከኞች ግን እስራኤል ምላሽ ሳትሰጥ ከምትቀር አህያ ቀንድ ቢያበቀል ይሻላል ብለዋል። ምክንያቱም እስራኤል የኢራንን ጥቃት ስትፈልገውና ስትጠብቀው የነበረው ነው። ላለፉት ወራት የእስራኤል ዋነኛ ኢላማ ኢራን እንድትበቀል ነበር። ምክንያቱም እስራኤል ዋና ጠላቷ ኢራን ናት። ኢራንን ካልመታች ወይም ሃይማኖታዊ የኢራን መንግስት በለዘብተኛ ስርዓት ካልለወጠች መቼም ሰላም ልታገኝ እንደማትችል ታውቋለች። እናም እስራኤል ኢራንን መምታት እንዳለባት ከወሰነች ቆይታለች። ኢራን እንድትበቀል እስራኤል ስትጠብቅ ነበር። ኢራን ከተበቀለች ጦርነቱ በይፋ ተቀላቀለች ማለት ነው። ይህ ለእስራኤል ሰርግና ምላሿ ነው። ኢራን የኒውክሌር ባለቤት ለመሆን እየተንደረደረች ያለች ሀገር ናት። በወታደራዊ ቴክኖሎጂ ያለባትን ኋላ ቀርነት አስወግዳ በሚሳኤልና የአየር ኃይል ለመበልጸግ ሌት ተቀን እየሰራች ያለች ሀገር ናት። ኢራን እርሷ ስራዋን እስክትሰራም እስራኤል ሌላ ቡድኖችን አስታጥቃ ልካለች። በሊባኖሱ ሂዝቦላን፣ በየመን ሁቲን፣ በኢራቅም የኢራቁን ሂዝቦላ፣ በሶሪያም በማስታጠቅና በማደራጀት ከፍተኛ ወታደራዊ ኢንቨስትመንት ስታደርግ ቆይታለች። እናም እንደ እስራኤል ገለጻ ከሆነም ኢራን በወታደራዊ እቅዷ ውስጥ በ2040 እስራኤልን በሙሉ ከበባ ውስጥ ማስገባት ዓላማ አላት። ታዲያ ይህንን ህልም ለማጨናገፍ እስራኤል ኢራንን ቅድሚያ ጦርነቱን ትፈልጓለች። አሁን እስራኤልና ኢራን ቢጋጠሙ አሜሪካ ሙሉ ለሙሉ ትገባለች። አሜሪካ ከኢራን ጋር ከገጠመች ደግሞ ኔቶ በቀጥታ ይገባል። ምክንያቱም በኔቶ ሕግ መሰረት አንድ አባል ሀገር ጦርነት ሲገጥመው በሁሉም ላይ ጦርነት እንደተከፈተበት ይወሰዳል። እናም በዚህ ምክንያት ኢራን ያበቃላታል የሚለው የእስራኤል ሂሳብ ነው። አሁን እስራኤል ናስራላን ገድላ አትረካም። ኢራንን ያለ ጥርጥር ትደበድባለች። የዚህ ሁሉ ኃይል ምንጭ ኢራን እንደመሆኗም የኢራንን አቅም መምታት የእስራኤልን ጠላት ከምንጩ ማድረቅ ነው ብላ ታምናለች። ኢራን አሁን ጦርነት ብትገጥም የኒውክሌር ፕሮግራሟ ያበቃለታል። እስራኤል ኢራን ውስጥ ሁለት ነገሮች መምታት ትፈልጋለች። አንደኛው የኢራን የበላይ ጠባቂ የሆኑትን አያቶላ ሐማኒን መግደል ነው። ሁለተኛው የኢራንን የኒውክሌር ፕሮግራም ማውደም ነው። ይህ በቀጣይ ቀናት የሚረጋገጥና የማይቀር ነው። ኢራን መስቀለኛ መንገድ ላይ ነበረች። ብትበቀል ትወድማለች፣ ባትበቀል ትጠልቃለች፣ ትዋረዳለች፣ በወዳጆቿም መተማመን ታጣለች። አሁን ኢራን አንዱን መርጣ ጥቃቱን ፈጽማለች። እንደ ብዙዎች እምነት ኢራን ከዚህ በኋላ ትልቅ ፈተና ይጠብቃታል። በእርግጥ ኢራኖች እንደ ሕዝብ እጅግ ጠንካራና አልሸንፍ ባዮች ናቸው። በታሪክ እጅ ሰጥተው ማያውቁ ናቸው። ኢራኖች አረቦች ሳይሆኑ ፐርሻውያን ናቸው። በዚህም እንደ ሳውዲ አይነት ሀገራት ጋር አይስማሙም። ኢራኖች ሀቀኛና ለማንነታቸው ተፋላሚ ናቸው። በተመሳሳይ እስራኤሎችም እንደዚያው ናቸው። ነገሩን አስፈሪ ያደረገውም ይኸው ነው። እስራኤልና ኢራን ድንበርተኛ ቢሆኑ ኢራን ለእስራኤል ላታንስ ትችላለች። ሁለቱ ድንበርተኛ አይደሉም። በመካከላቸው ሰፊ ሀገር አለ። እናም ጦርነቱ በቴክኖሎጂ ነው የሚሆነው። በቴክኖሎጂ ደግሞ እስራኤል ትልቃለች። ኢራን በማዕቀብ የተዳከመች ሀገር በመሆኗ ቴክኖሎጂ ላይ ደካማ ናት። ዓለምን የሚቆጣጠሩት የምዕራባውያን ካምፓኒዎች በሙሉ ከእስራኤል ጋር መሆናቸው ለኢራን ፈተና ይሆናባታል። ምዕራባውያን ዓለምን ተቆጣጥሯል። የእነርሱ ጠላት ሰጥቶን ከላይ በሳተላይት ይከታተሏል። መኪናህ የት እንደቆመች፣ የትኛው ህንፃ እንደገባህ፣ መቼና የት እንደምትውልና እንደምታድር፣ የት ገብተህ እንደወጣህ በሳተላይት እይታቸው ውስጥ ትገባለህ። ጉግል ማለት እንግዲያውስ አብዛኛውን target ኦችን የሚያድኑበት መሳሪያ ነው። እነ ዋትሳፕ፣ ፌስቡክ፣ ኢንስታግራም ወዘተ ሁሉም በሰው ላይ የተገጠመ የመረጃ መሰብሰቢያ ናቸው። እናም ሂዝቦላ የተበላው እዚህ ላይ ነው። የሚጠቀማቸው የመገናኛ ስልኮች ሁሉ ለካስ ምዕራባውያን ሰራሽ ነበሩ። የታይዋንና የጃፓንን brand ይዘው ከእነዚህ ሀገራት የተላኩ መስለው ሂዝቦላ ኪስ ውስጥ ገቡ። እስራኤል ለወራት በእነዚያ መገናኛ ሁሉንም ነገር ከሂዝቦላ ወሰደችና መረጃውን ሰብስባ ስትጨርስ አፈነዳችው። ቀሪው መገናኛ ስልኮቹን ከማፈንዳት መሪዎቹን ወደ ማፈንዳት ነው አለች። ሁሉም እንደዚያ ሆነም። ሁሉም መረጃ ነበራትና በርካታ የሂዝቦላ አመራሮችን በአንድ ሳምንት ውስጥ ብቻ ጨረሰቻቸው። በቴክኖሎጂ ከታየ ኢራንም ከሂዝቦላ የተሻለ አይደለም። ይህ የቴክኖሎጂ ልህቀት ውጤት ነው። ሌላው እስራኤል የምትተኩሰው አታጣም። ደጋፊዋ ብዙ ነው። ኢራን ራሷ እያመረተች ነው የምትተኩሰው። ይህም የኢራን መሳሪያ ላቂ ሲያደርገው የእስራኤል ግን አያደርጉም። እስራኤል አደገኛ መሳሪያዎችን ማምረት ብትችልም ጥቃት የምትፈጽምባቸውን ፈንጂዎች የምታገኘው ግን ከአሜሪካ ነው። እስራኤል በኢራን ላይ የምትፈጽመው ጥቃት ምናልባትም መካከለኛው ምስራቅ ላይ የክፍለ ዘመኑ ታላቅ ጦርነት ሊቀሰቅስ ይችላል። የኢራን ጥቃት ከመፈጸሙ በፊት እስራኤልና ኢራን መዋጋታቸው እንደማይቀር የታወቀ ነው። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ኢራን ጥቃት ከመፈጸሟ ከአንድ ቀን በፊት ለኢራን ሕዝብ ይድረስ ያሉትን መልእክት አስተላልፈው ነበር። መልእክቱ ሲጠቃለል ለፍልስጤም እደርሳለሁ፣ ለሊባኖስ እደርሳለሁ፣ ከየመኑ ሀውቴ አማጽያን ጎን ቆሜ እፋለማለሁ የሚለውን መንግስት እናስወግደው ብለው ነበር። ኔታንያሁ የመካከለኛው ምስራቅ ጦርነት የሚቆመው ኢራን የኒውክሌር ቀበቷን ስትፈታ ነው ብለው ነበር። በአጠቃላይም በዚህ ጦርነት ኢራንን የማውደም እቅድ አለ። እስራኤል ምድር ላይ ያለ መሳሪያ ኒውክሌርን ጨምሮ በእጇ ይገኛሉ። በጦር መሳሪያ ጥራትና ቴክኖሎጂ አንጻር እስራኤልና ኢራን የሚወዳደሩበት ሁኔታ የለም። እስራኤል ካስፈለገ እጅግ ረቂቅ ዘዴዎችን በመጠቀምና በመሰለል የየትኛውንም ሰው የመያዝና የመግደል፣ ከየትኛውም ሀገር ሊቃጣ ስለሚችል የትኛውም መሳሪያ በአየር ላይ ማስቀረት ብቃትና አቅም እንዳላት ከዚህ በፊት የነበራት ልምድ ያሳያል። በእርግጥ አሁን የኢራን ጥቃት የእስራኤል መከላከያን ተፈታትኗል። የኢራን ሚሳይሎች እንደ ሐማስና ሂዝቦላ ሮኬቶች ሰማይ ላይ ማስቀረት አልቻሉም። እስራኤል የኢራንን ሚሳይሎች መከላከል ባትችል እንኳን ጥቃት ሲፈጸምባት ዜጎቿ መሬት ውስጥ እንዲደበቁ ማድረግ የሚችል የመሬት ውስጥ መቆያም አላት። በኢራን ከዚህ ቀደም የተጀመሩ የኒውክሌር መሰረተ ልማቶች ያሉበት ሁኔታ ባይታወቅም መሳሪያው ቢደርስ እንኳን አሁን ላይ ሁለቱ ሀገራት በዚህ መሳሪያ ይጫወታሉ ተብሎ ስለማይጠበቅ ከታች የሚዘንበውን ሮኬት ማመዛዘን ነው የሚሻለው። ከኒውክሌር መለስ ባሉ መሳሪያዎች ደግሞ እስራኤል ጠንካራ ስለመሆኗ መረጃዎች ያመላክታሉ። ይህ ደግሞ የአረቡ ጦርነት ጨምሮ የሐማስ ጦርነቶች የበለጠ የዝግጅት ሰዓት የሰጣት ይመስላል። ኢራን በአንጻሩ በ2017 የመን ላይ ከመሳተፏ ውጭ ያን ያህል የቅርብ ጊዜ ጦርነት ተሳትፎ እንደሌላት ልብ ይሏል። አንድ ሀገር በተደጋጋሚ ከሌላ ወገን ጋር ከተጋጨም ለጦር መሳሪያ ግዢ የሚያውሉት በጀት ይጨምራል። ከዚህ አንጻር በአጠቃላይ ኢራን አሁን በእስራኤል የፈጸመችው ጥቃት ሊበሏት ለከበቧት ጠላቶቿም አሳልፎ ሊሰጣት ይችላል። ኢራን ደግሞ ብቸኛ ነች፣ ማንም አይደርስላትም። አብዛኞቹ አረብ ሀገራትም የኢራን መጥፋትን ነው የሚፈልጉት። አበቃን። መልካም ጊዜን ተመኘን።